ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ዛሬ ሐሙስ ነው። የቀን ቅዱስ ይሉታል። እንግዲህ ያው የቀን ርኩስ በእርግጥ የለውም፣ ግን እንደው ከቅዱስም በላይ ቅዱስ ስላለ፣ ሳምንቱም በሰላም እያለቀ ስለመጣ ይሆናል እንግዲህ ቀን ቅዱስ ያሉት። ሐሙስን የሚወዱ የተወሰኑ ሰዎች ይኖራሉ መቼም። እኔ ቅዳሜን ነው ደስ የሚለኝ። ቅዳሜ I think ከፊቱ እሁድ አለ፣ አይቸኩልም እንደ እሁድ። ከኋላው አርብ አለ። የሳምንቱ እንግዲህ የስራ የመጨረሻ ቀን። እንግዲህ ብዙ እንኳን ገበያ አልወድም፣ ግን በቃ relax አድርጌ ቅዳሜ ላይ ደስ የሚል ቀን ነው። ብዙ ጊዜ ወደዋለሁኝ። እንግዲህ ሐሙስ ሐሙስ የምትወዱም ሰዎች ልትኖሩ ትችላላችሁ። እስቲ comment ጻፉልን የትኛውን ቀን ለምን እንደምትወዱ። ጥሩ ነው። ሮብንም የሚወዱ ሰዎች አሉ። በቃ የሳምንቱ መሀል ላይ መሆን የሚወዱ ሰዎች ማለት ነው። አንዳንድ ሰው ደግሞ ሰኞ ደስ የሚለው አለ፣ በአዲስ energy መሄድ። እንግዲህ ለሌላውም ቀን ሌላ ምክንያት ይኖራል። እስኪ እናንተን ቀን ጻፉት ከነ ምክንያቱ። ይህን ካልኩኝ ዛሬ ሌላ ጥያቄ ይዘን ወደ እናንተ የመጣነው። ጠያቂያችን የ30 ዓመት ወጣት ባለትዳር ናቸው። የመጀመሪያውን አንድ ጥቂት አረፍተ ነገር በእንግሊዝኛ ብለው ከዛ በአማርኛ ነው የሚጠይቁት። እንዳለ አነበውና የእንግሊዝኛውን ትርጉም አጠር አድርጌ ለመናገር ሞክራለሁ። "Greetings ዶክተር ምህረት" ካሉ በኋላ "I hope you're doing great. I always follow your YouTube channel. Thank you so much for your support and advice in this channel" ብለው ምስጋና ያቀርባሉ ከሰላምታ ጋር። ከዛ በኋላ "I have questions for you. I am 30 years old Christian and married woman who works in international NGO" ብለው በዓለም አቀፍ መንግስት ያልሆነ ድርጅት የሚሰሩ የ30 ዓመት ወጣት ባለትዳር እንደሆኑ ይናገሩና "I got married 11 months ago"፣ ካገቡ ያው አመት ሊሞላቸው ነው። "Before marrying my husband, we dated for 9 months and our dating season was amazing." ያው ለአንድ 9 ወር ተያይተዋል በእጮኝነት ከባለቤታቸው ጋር እና አስገራሚ ጥሩ ጊዜ ነበረ ነው የሚሉት። "It allowed me to get to know my current husband"፣ እንዳቀው ጊዜው ረድቶኝ ነበር። "At that time he was very responsible, caring, spiritual, sociable, etcetera" ይላሉ። ደግ፣ መንፈሳዊ፣ ማህበራዊና ኃላፊነት የሚሰማው ጥሩ ሰው ነበረ። "I almost got many qualities that I wanted from my future husband and we got married." ያው ላገባው ከምፈልገው ሰው ማግኘት የምፈልጋቸው ጥሩ ነገሮች ሁሉ ስለነበሩት ተጋባን። "The problem is" ብለው አሁን ያለውን ችግር ይናገራሉ። ባሌም ባገባሁት ቀን መነጋገር የማይችል፣ አስተያየትንም ሆነ ወቀሳን መቀበል የማይችል፣ መሞገስና ተቀባይነትን ሁል ጊዜ የሚፈልግ፣ ራሱን ከሰው በላይ እንደሆነ መንፈሳዊ ሰው የሚቆጥር፣ በሚናደድ ጊዜ ብዙ ጸያፍ ቃልና ስድብ ከአፉ የሚወጣ፣ ብዙ ችግር ያለበት ሰው ሆኖ አገኘሁት። ስለ እርሱ ባህሪ ለማወቅ በጣም ብዙ ሳነብ NPD ወይንም ደግሞ narcissistic personality disorder እንዳለበት የሚያሳይ ነገር ተረዳሁ። ያው narcissistic የሚለው ሀሳብ በቃ በራሱ የተሞላ፣ ሁሉ ለእርሱ የተፈጠረለት የሚመስለው፣ በጣም ራስ ወዳድና ለሰው ደንታቢስ የሆነ ሰው የሚል አይነት ስብዕና ያላቸው ሰዎች አሉ። Basically የህፃን ባህሪ ነው ይሄ። ያው ሰውነታቸው ሲያድግ ስብዕናቸው ያላደገ ሰዎች ብዙ ጊዜ የሚታይ ነው። ባለቤቴ ስሜቱን መቆጣጠር አይችልም። ለሚያጠፋቸው ጥፋቶችም ኃላፊነት መውሰድ አይፈልግም። ሁል ጊዜ በሌሎች ያሳብባል። ይቅርታ መጠየቅ አይፈልግም። ራሱ ላይ ለመስራትም ፈቃደኛ አይደለም። ብዙ ጊዜ ተጣልተን ለመታረቅ ብንሞክርም ደጋግመን እንጣላለን። በጣም ብዙ እድል ብሰጠውም ብዙ ባህሪው ከጥቂት ቀናት በኋላ ይመለሳል። ሕክምና እንዲያደርግ ቀስ በቀስ አድርጌ ልነግረው ብሞክርም ችግር እንዳለበት መቀበልና መፍትሄ መፈለግ አይወድም። እኔ በእነዚህ 11 ወራት ራሴን አጣሁ፣ ባህሪዬንና ብዙ ነገሮችን አጣሁ። በተደጋጋሚ በሚደርስብኝ የስነ ልቦናዊ ጥቃት፣ ስድቦች፣ አልፎ አልፎም አካላዊ ጥቃት ተጎዳሁ። ስራዬንም መስራት እስከማልችል ድረስ ብዙ አሳለፍኩ። ባሌ ጥሩ ስሜት ላይ በሚሆንበት ጊዜ ጥሩ ተጫዋች፣ ጥሩ ስሜት እንዲሰማኝ፣ እንደተወደድኩ እንዲሰማኝ የሚያደርግ የይቅርታ ልብ ያለው ሰው ሲሆን፣ መጥፎ ስሜት ወይንም አለመግባባት ሲኖር ደግሞ እኔን ማዋረድ፣ በሰዎች እንድጠላ የሚያደርግ፣ የቻለውን ያህል ስሜቴን ሊጎዳ የሚችል፣ አልፎ አልፎም የሚማታ ሰው ነው። ከባለቤቴ ጋር አብሮ ለመኖርም ለመለያየትም የሚከብድ ነው። ልፈታው ፍርድ ቤት process ጀምሬ ሶስት ወይንም አራት ጊዜ ታርቄው አውቃለሁ። አብሬው መኖር ሳስብ ደግሞ ያ ስድቡና አስቸጋሪ ባህሪው ያስፈራኛል። ለመለወጥም ፈቃደኛ አለመሆኑ፣ ችግር እንዳለበት አለማወቁ ያሳስበኛል። በዚህ ምክንያት ከምወደው ሰው ጋር ፍቺ ላደርግ ነው። ምን ትመክረኛለህ? ብለው ይጨርሳሉ።
እንግዲህ ያው ይሄ አስቸጋሪ ነው። እንግዲህ አንዳንድ ሰዎች ለተወሰነ ጊዜ ባህሪያቸውን ወደሚፈልጉት ደረጃና ሁኔታ አድርገው መቆየት ይችላሉ፣ የሚፈልጉትን ነገር እስኪያገኙ። ምናልባት እንግዲህ እርስዎ በሰጡት መረጃ መሰረት፣ ያው ከባለቤቶ ስላልሰማሁ ወይም አብረው ባሉበት ሁኔታ ስላላየሁ፣ ያው በአንድ ጆሮ በተሰማ መረጃ ላይ የተመሰረተ ነገር ስለሆነ ያው ይሄንን እንግዲህ እንደ disclaimer ማስቀመጥ እፈልጋለሁ። ያው እንደዚህ አይነት ነገር ከሁለቱም side ያለው ተሰምቶ በሁለቱም መሀል ያለው ደግሞ interaction ወይም የግንኙነት መስተጋብር ከታየ በኋላ ነው። ግን እርስዎ ያሉት ሁሉ እውነት እንደሆነ በመውሰድ ነው እንግዲህ ምክሩን ለመስጠት ብችለው። እንግዲህ እንዳሉት የ narcissistic personality disorder ወይም trait እንለዋለን፣ ሙሉ ለሙሉ full blown የሆነ የስብዕና ህመም ወይም መቃወስ ባይኖርም የስብዕና ዝንባሌ ያላቸውም ሰዎች በጣም ብዙ ናቸው። በነገራችን ላይ እንደዚህ አይነት basically ልጅነትን አልፎ በአዋቂነት ከኛ ውጪ ያሉ ሰዎችም እንደኛ መኖር፣ መከበር፣ መወደድ እንደሚፈልጉና በጋራ የምንኖርባት ዓለም እንደሆነች ስንረዳ የምናሳየው ባህሪ እንዳይኖራቸው የሚያደርግ የአስተዳደግ ስንኩልነት የሚፈጥረው ስብዕና ነው። እንግዲህ narcissistic እንግዲህ ባለቤቶት ወደዚህ personality disorder ይድረሱ አይድረሱ ለማወቅ ቢያስቸግርም ዝንባሌውና tendency ው እርሶ ከዘረዘሩት ሊኖር ይችላል ብዬ አስባለሁ። ግን ዞሮ ዞሮ ይሄንን ያው ባለሙያ evaluate አድርጎ የሚደርስበት conclusion ስለሆነ፣ በተለይ ደግሞ እርሶ የግንኙነት አቅጣጫቸው በስሜት የታሰረ ስለሆነ ይህን evaluation ለመስጠት አስቸጋሪ ነው፣ እንደው በአጠቃላይ ማለት ነው። ከዛ ውጭ ግን በዚህ ግንኙነት ውስጥ እንግዲህ የ9 ወር የእጮኝነት ጊዜ አንዳንድ ጊዜ ጥሩ ለሆነ relationship እና ለእንከን የለሽ ነገር በቂ ሊሆን ይችላል። አንዳንድ ጊዜ ግን በእነዚህ የጊዜያቶች ውስጥ ምን ያህል intensely ትገናኙ እንደነበር፣ ትተያዩ እንደነበር፣ ቤተሰብ ለቤተሰብ፣ አጠቃላይ ከጓደኞች ጋር አብሮ በመሆን ይሄ 360 ዲግሪ አይነት evaluation በእናንተ መካከል ባለው ግንኙነት ብቻ ሳይሆን በስራ ቦታ፣ በቤተሰብ፣ በጓደኞች፣ ባለፉ relationship ኦች ውስጥ የነበረውን ነገር አይተውት እንደሆነ አላቅም። እንግዲህ አንዳንድ ሰዎች ደግሞ በጣም intellectual ሲሆኑ፣ በጣም exposed ሆነው ያደጉ ሰዎች ሲሆኑ ብዙ ነገሮችን የመሸፈን አቅም ስለሚኖር እንግዲህ የሚፈልጉትን ነገር ካገኙ በኋላ ሁሉ ነገር ሲከፋፈት baggage ውስጥ በጣም ብዙ ያው ኮተት ይኖራል። እንግዲህ ኮተት የሌለው ሰው የለም። እንግዲህ አንዳንድ ሰው ኮተት ደግሞ ከሌላ ሰው ኮተት ይበልጣል፣ ያስቸግራል። ለእኔ እንግዲህ አንዳንድ concern ኦች አሉኝ። በተለይ ይሄ መማታት የሚለው ነገር፣ መሳደብ የሚለው ነገር፣ ጸያፍ ቃል፣ ይህን እንግዲህ በፍጹም acceptable መሆን የሌለባቸው ነገሮች ናቸው። ይሄንን ምን አለበት እንዲህ ስለሆነ ነው፣ እንዲያ ስለሆነ ነው ብለው የሚሉ ሰዎች ለእኔ ተቀባይነት የለውም። እንደዚህ አይነት ሰዎች ሲሰደቡና ሲመቱ መኖር አይችሉም። ራሳቸውን ወይም ሰው ማጥፋት የሚፈልጉ ሰዎች ናቸው። እነሱ ሲደረግባቸው የማይወዱት ነገር ከሆነ ሰው ላይ ሲያደርጉ ልክ ሊሆን አይችልም። ይሄ እንግዲህ አንዱ እዚህ ላይ ያለው የዚህ relationship ትልቅ liability እዚህ ጋር ነው ያለው። ከዛ ውጭ እንግዲህ አስተያየትን መቀበል የማይችል፣ ስሜትን መቆጣጠር የማይችል፣ ኃላፊነት የማይወስድ፣ ይቅርታ መጠየቅ የማይፈልግ፣ የሚያሳብብ የሚለው ነገር ያው ብዙ የእድገት room እንዳለ፣ ለማደግ ፈቃደኛ ከሆኑ ብዙ ስራ እንዳለ ያሳያል። እንግዲህ እርስዎ ያስቀመጡበት መንገድ ወይ አብሮ መኖር ወይ መፋታት ነው። እኔ ደግሞ ሶስተኛውን አማራጭ ምናልባት consider ማድረግ ያስፈልግ ይሆኑ። ይሄ ምንድን ነው እሱ? Not divorce, not staying same way፣ ግን separation ይባላል። እንግዲህ በአጠቃላይ አይመከርም። ይሄ ለ safety ከባድ ካልሆነ እዛው boundary አስቀምጦ፣ የመጀመሪያው ነገር professional እገዛ እንደሚያስፈልጋቸው ምንም ጥያቄ የለውም። ይሄንን ካልፈለጉ ባለቤቶት ይሄንን ትዳር ለማትረፍ አስቸጋሪ ነው። ስለዚህ ምናልባት እሳቸውም ትዳሩን የሚፈልጉት ይመስለኛል። Maybe counselor ጋር መሄድ ወይም therapist ጋር መሄዱን እርስዎ ራስዎት ቢጀምሩ ጥሩ ሊሆን ይችላል። ብዙ ጊዜ ችግሩ ያለው እሳቸው ጋር ቢሆንም እርስዎ ደግሞ በዚህ ችግር ምክንያት ራሴን እያጣሁ ነው፣ የተለያየ አይነት ጉዳት እንደደረሰቦት ያሳያል። ስለዚህ ጥሩ የሆነ አማካሪ ጋር ሄደው መጀመሪያ ራስዎት ላይ ትንሽ መስራት ቢችሉ እና ራስ ላይ መስራት ይህንን ችግር እሳቸውንም እንዴት handle ማድረግ እንዳለቦት ሊረዳ ይችላል። ስለዚህ ይሄ ነው የመጀመሪያ ምክሬ። ሁለተኛ ከቤተሰብ ጋራና በጣም ቁም ነገር ካላቸው ጓደኞ፣ ገበና ሚስጥሬ እየተባለ የሚያዝ ነገር አንዳንዴ ልክ አይደለም። በጣም ሚስጥር የሚጠብቁ ወይም ደግሞ እናት፣ አባት፣ እህት፣ ጓደኛ ጋር ቁጭ ብሎ ይሄን ነገር ማውራትና ክፍት እንዲሆን ቻናሉ ማድረግ ጥሩ ነው። ምክንያቱም በተለይ እንደዚህ አይነት የሆነ የ abuse tendency ያላቸው እና toxic የሆኑ relationship ኦች ውስጥ abused የሚሆኑ ሰዎች በቃ ሚስጥር በመደበቅ፣ ገበናዬ በማለት አንዳንዴ የማይሆን አይነት ጉዳት ውስጥ ስለሚገቡ ይሄ ቻናሉን ክፍት ማድረግ important ነው። ሶስተኛው ነገር የሆነ ቦታ ላይ ሲደርስ if you want therapy መሄድ አለብን። Counselor ጋር፣ professional የሆነ ሰው ጋር፣ እንግዲህ ባለው resource አቅም እንግዲህ ሁለታችሁም ይህን afford ማድረግ የምትችሉ ይመስለኛል ከነገሩን፣ ሄዶ ያለንን issue deal እናድርግ። ያንተን issue ብሎ አንተ ችግረኛ እኔ ደህናኛ ከሚለው እንትን ነገሩ እንዲሰራ፣ በቃ marriage ኣችን ታሟል፣ ችግር ላይ ነው ያለው። እኔ በዚህ ሁኔታ ይህን marriage መቀጠል የምችል አይመስለኝም። ታውቃለህ እንግዲህ የእኔም ችግር ካለ ታሳየኛለህ፣ ያንተም ችግር ካለ ያሳዩናል። የጋራም ችግር ከሆኑ ካለ ያስተምሩናል። ግን we need somebody else to help us፣ የራሳችንን እያገዝን ትዳሩ ወደ ጥሩ አቅጣጫ እየሄደ አይደለም የሚለውን frame አድርጎ የ couples therapy ወይም ደግሞ የባለትዳሮች counseling ውስጥ መግባት አስፈላጊ ነው። ከዛ በኋላ ግን ምንም የሚደበቅ ነገር የለም። ያው therapist ኦቹም ጥሩ therapist ኦች ከሆኑ ለየብቻም አብረውም ስለሚያወሯችሁ ያለውን ነገር አብሮ መስራት፣ የእናንተ ገና አዲስ ትዳር ስለሆነ መሻሻልና መስተካከል ካለበት ትልቅ ተስፋ ያለው አሁን ነው። ነገሮች ስር ሰደው normalize ሳይደረጉ በፊት ማለት ነው። ከዛ በኋላ እንግዲህ ይሄ ከተደረገና ይሄን ለማድረግ ፈቃደኛ ከሆኑ marriage ኡ ሳይረበሽ አብራችሁም ሆናችሁ ወደዛ መሄድ ይቻላል። ግን counseling ኡ ደግሞ አንዳንዴ ነገር ሊያብስ ስለሚችል፣ ከመስተካከሉ በፊት ብዙ ስሜቶች ሊያበዙ ስለሚችሉ ለአጭር ጊዜ physically ወይ ወላጆቹ ጋር ወይም አንድ ቦታ ሆኖም ይሄ ነገር consequence እንዳለው እንዲያውቁ አድርጎ መስራት important ነው። እንግዲህ አንዳንድ ሰዎች ያው ትዳሩን ዘንድሮ therapist ኦች ሊያፈርሱ ሊያለያዩ ቅብጥርስ የሚባል ነገር አለ። የዚህ ነገር ዓላማው ትዳሩን ማዳን ነው እንግዲህ እኔ እስከሚገባኝ ድረስ። እርሶም መፍታት ቢሆን አላማዎት ወደ ጠበቃ ነው እንጂ የሚሄዱት ለምክር ወደ እኛ ይመጣሉ ብዬ አላስብም። ግን ዝም ብሎ ራሱን በ miracle በተአምር ዝም ብሎ የሚያድን ትዳር የለም፣ ጓደኝነትም የለም፣ ምንም የለም። ካልተሰራበት ይበላሻል እንጂ አይስተካከልም። ለመስራት ደግሞ toxic የሆነ environment ኡ የማያሰራ ከሆነ ደግሞ ለተወሰነ ጊዜ፣ ለምሳሌ ሰው እኮ ከታመመ 3-4 ወር እኮ ሆስፒታል ሄዶ ይኖራል። ቤቱን፣ ልጆቹን፣ ሚስቱን ትቶ፣ ባሉን ትቶ አይደል ይኖራል። ስለዚህ ይሄ እንደ ሕክምና ነው የሚታየው። ቤት ውስጥ አብራችሁ ሆናችሁ ሕክምናው ላይ መስራት ከቻላችሁ ጥሩ ነው። ካልሆነ ግን space ፈጥሮ እሳቸውም ልዩነቱን እንዲያውቁት ይሄን ነገር መስራት፣ የሚቻለውን ሁሉ ነገር ማድረግ ትዳሩን ለማዳን። አለበለዚያ ግን እየተሰደቡ እየተደበደቡ ሌላኛው ሰው ደግሞ ያ መብቱ እየመሰለው የፈለገውን እያደረገ እየሆነ by the time ስትባንኑ ወይ ብዙ damage ደርሶ ወይ ደግሞ የማይለወጥበት ቦታ ስለሚደርስ አሁን shock መፍጠር ካስፈለገም አሁን ነው ጊዜው እና በዚህ መንገድ መስራት ያስፈልጋል። እንግዲህ እርስዎ ከጻፉልኝ በመነሳት ይሄ የቻለውን ያህል ስሜቴን ሊጎዳ አልፎ የሚችል አልፎ አልፎም የሚማታ ሰው ነው የሚለው፣ ብዙ ጊዜ እንደዚህ አይነት ሪፖርቶች በጣም undermined ነው፣ በጣም በትንሹ ነው ሪፖርት። አልፎ አልፎ የሚለው ምን ማለት ነው? አልፎ አልፎ መመታት የሚባል አንዴ መመታትም አልፎ አልፎ አያስፈልገውም። አንድ ጊዜ መመታትም ቢሆን acceptable አይደለም። በቃ ይህን ነገር totally accept አለማድረግ አስፈላጊ ነው። አንድ ትልቅ ሰው እንግዲህ ሲጀመር ልጅ መምታት ልክ አይደለም። እንግዲህ እሱን ለጊዜው እንተውና አንድ ትልቅ ሰው ግን ሌላ ትልቅ ሰው ጋር መነጋገር እየቻለ ማውራት እየቻለ ዱላን ምን አመጣው? ይሄ በጣም important የሆነ እንትን ነው። Zero tolerance ማለት ነው። ይሄ በምንም አይነት ስታንዳርድ፣ በምንም አይነት ሃይማኖት፣ በምንም አይነት ፍልስፍና፣ በምንም አይነት እንትን acceptable አይደለም። ወንድ ሴት እኩል ነው። ስድብም equally ነው። እንግዲህ ስድብ ያው የራሱ ዞን አለው። ተቆጥቶ መናገር ስድብ ነው ወይ ምናምን፣ ግን ዱላ ዱላ ምንም ዜሮ ነው። ንግግር ላይ እንግዲህ ያው መስመር ማስቀመጥ አለብን። ለእኛ ስድብ ከመሰለን ሌላኛው ሰው ያንን መናገር የለበትም ብዬ ነው የማስበው። ስለዚህ ወደ ፈቃደኝነት እንዲመጡም ሊረዳቸው ይችላል ብዬ አስባለሁ። ግን የመጀመሪያው ነገር በጣም የቅርብ ሰው ለሆኑ ሰዎች፣ ጓደኛ፣ እህት፣ እናት፣ አስፈላጊ ከሆነ አባት መናገር ያስፈልጋል። ይሄ ነገር ሚስጥር አይደለም። You have to tell this። ሁለተኛው ነገር professional counselor እንትን ያስፈልጋል። ሶስተኛው ነገር ዱላ፣ ስድብ accept አላረግም፣ if you do this, this is the end ብሎ ማስቀመጥ important ነው ብዬ አስባለሁ። እንግዲህ እነዚህ ምክሮች እንደሚጠቅሙ ተስፋ በማድረግ መልካም እድል እመኝሎታለሁ። እንግዲህ ለባለቤቶትም እርስዎ በጻፉት መሰረት ላለው ችግር ልቦና እንዲሰጣቸው እንመኛለን፣ እንጸልያለን። መልካም ቀን ይሆንላችሁ።